ከእንደዚህ አይነት ድንገተኛ አደጋ አላህ ሁላችንን የሚጠብቀን። በስደት ያላችሁ እህቶች ልጅ የምትይዙ አብሶ በጣም በጣም ጥንቃቄ ልታደርጉ ይገባችኋል። ሕፃን ልጅ ማለት ትዕግስትን ይፈልጋልና እባካችሁ ትዕግስት አድርጉ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ እንግዲህ ከአሁን በፊት ታውቃላችሁ ኩዌት ላይ የ1 አመት ከ8 ወር ህጻን ልጅ አንዲት ፊሊፒን እንግዲህ ህፃኑ ቀሰላ ውስጥ አስገብታ አጥባው ልጁ ሞተባትና ምን አድርጎች ነው ብለው ሲጠይቋት አስቸግሮኝ ነው ያስገባሁት ቀሰላ ብላ ነው ያለችው። እንግዲህ ያስባችሁታል። መዳማችን ልታናድን ትችላለች፣ ግን ህጻን ልጅ የ1 አመት ከ6 ወር ህጻን ልጅ ምን በወጣው ነው እዛ ቀሰላ ውስጥ ገብቶ የሚሞተው? እስኪያስ በቃ ማለት ከተናደርንም እህቶቼ በሰው ቤት ስንኖር ትዕግስት ያስፈልገናል። አብሶ ህጻን ልጅ በጣም ትዕግስትን ይፈታተናል። ትዕግስት ሊኖረን ይገባል። በየሁላችንም በየሃይማኖታችሁ አብሶ ዱዓ ማድረግ አለባችሁ ህጻን ልጅ የምትይዙ፣ ምክንያቱም በጣም ህጻን ልጅ ማለት ሙሲባ ናቸው። የአረቡ ልጆች ደግሞ ቀልቃላ ናቸው፣ በጣም ያስቸግራሉ። ግን በዛ ሰዓት ትዕግስት ከሌለን በንዴት የሆነ ነገር የምናረግ ከሆነ የራሳችንንም ህይወት ነው የሚጠፋው ማለት ነው። ምክንያቱም ያለነው አረብ ሀገር ነው፣ ሰው ሀገር ነው ያለነው። አብሶ እነሱ ለልጆቻቸው እንኳን አይደለም ሞተውባቸውና እንደዚህ እንኳ የሆነ እጃቸው ቀላ ካለ ፊታቸው ቀላ ካለ ቶሎ ብለው መሆነው ነው ምንድን አድርገው ነው ምን አድርጋችኋቸው ነው ብለው ነው ፍጥጥጥ የሚሉት ሰራተኛ ጋር። እና ልጅ የምትይዙ እህቶቼ በጣም ጥንቃቄ ማድረግ አለባቸው። ስራው ድብን ብሎ ይቅር እንጂ ልጆቹን መያዝ፣ ልጆቹን መቆጣጠር፣ ከዛ በላይ ደግሞ ግዴታ ህጻን ልጅ የሚይዝ ሰው ትዕግስት ያስፈልጋል። ትዕግስት ሊኖራቸው ይገባል። ግን ሴትዮቻችሁ አናደደኝ ብላችሁ የሴትየቱን ንዴት ከልጁ ላይ መወጣት የለባችሁም። ካልቻላችሁ ለቃችሁ የሰው ቤት መውጣት፣ አልሰራም ብላችሁ መውጣት። የሰው ልጅ አንድ ነገር አድርጋችሁ እናንተ የሚወጣችሁ በሰው ሀገር ከሚጠፋ ማለት ነው። አሁን ይቺ እህታችን እንግዲህ በጣም ነው የምታሳዝነው። አስበችሁታል? በሰው ሀገር መቅረት ማለት እንግዲህ ዛሬ ላይ ልትገደል እየሄደ ነው። ተገላም ይኸው እንትኑ ጅናዛዋ ቅድም እየተጫነ ነበር ማለት ነው። ወደ ሀገሯ ገደሏት። ምክንያቱም እነሱ በልጆቻቸው ድርድር አያውቁም። እንኳን ሞተውባቸው ልጅን የሚያክል ነገር እንኳን ሞተውባቸው አይደለም እና የሆነ ፊታቸው ቀየር ሲል በደንብ እንኳ ሲያለቅሱ ምንድን አድርጋችኋቸው ነው ብለው ነው ሰራተኛ ጋር ግብ ግብ የሚይዙት ማለት ነው። እና እህታችን እንግዲህ ይሄው ህይወቷ አልፎ ጅናዛዋ ወደ ሀገሯ ቅድም የተሸኘ ማለት ነው። እና በጣም ነው የምታሳዝነው። እሷም እንግዲህ አስቸግሮ መሆን ለምንድን ነው የገደልሽው ስትባል፣ ከስራ ውስጥ ያስገባሽው ስትባል አስቸግሮ ነው ያለችው አሉ። እንደዚህ አይነት ነገር በጣም ይከብዳል። ብቻ እንግዲህ ምንም ማድረግ አይቻልም። ሰርቼ ያልፍልኛል ብላ እንግዲህ ትዳር ይኖራታል፣ ልጅ ይኖራታል። ህይወቷን ለማሸነፍ ቤተሰቦቿን ኑሮ ለማሸነፍ ብላ መታ ይኸው እንግዲህ ጅናዛዋ ወደ ሀገሯ ዛሬ ተሸኘ ማለት ነው። እና ግዴታ በእኛ ስላልደረሰብን አይደለም እህቶቼ፣ በጣም በጣም ጥንቃቄ ማድረግ አለብን። አንዳንድ አረቦች ምን ያደርጋሉ? የገንዘብ መቋጠር ስላለባቸው ገንዘብ ቋጣሪ አረቦች ማለት ነው። አንድ ሰራተኛ ያስገቡና ህጻን ልጅ ካላችሁ ህጻን ልጅ ሞግዚትም፣ ቤትም፣ ጽዳትም፣ ምግብም፣ ልብስም፣ ትኮሳም ሁሉን ነገር አካቶ አንዲት ሰራተኛ ትሰራለች። በዛ ላይ በጣም ይከብዳል። አንዳንዶቹ ደግሞ አሉ ለልጃቸው ለብቻ፣ ለምግብና ለጽዳት ለሌላ ለሌላ ለብቻ የሚያደርጉ አሉ። ይሄ ችግር የለውም። ግን አንድ ስራ የምትሰሩ ልጅም ቤትም የምትሰሩ እህቶች በጣም ህፃኖች ስለሚያስቸግሩ ትዕግስታችሁ በቃ ትዕግስት ይፈታተናሉ ህፃኖች በጥቅሉ። እና አደራ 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 እምላችሁ ጥንቃቄ አድርጉ። እኔ እንደው ህፃን ልጅም ይዤ አላቅም ካሁን በፊት፣ አሁንም ካሁን በኋላም ህፃን ልጅ በቃ ማለት በጣም ነው የምፈራው። ስለዚህ ግን ህፃን ልጅ የምትይዙ እህቶቼ በጣም ጥንቃቄ አድርጉ እላለሁኝ።
እህታችን እንግዲህ ይኸው ዛሬ ገለው ወደ ሀገሯ ሸኝተዋታል። ጅናዛዋን በጣም ነው የምታሳዝነው። ያልፍልኛል ብለን ሁላችንም ሀገራችን ተሰደን መተን እንደዚህ አይነት ነገር ሲፈጠር ትንሽ ይከብዳል። ለቤተሰብም ለእኛም ቢሆን ሁሉን ብቻ ይከብዳል በጣም። እና የዛሬው ቪዲዮ ይህን ይመስላል። ሁላችሁም ጥንቃቄ እንድታደርጉ ነው። ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።